ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እጅግ ጠቃሚና አስተማሪ በሆነ ሀሳብ ተመልሻለሁ። በዛሬው ፕሮግራማችን የምንመለከተው በወሲብ ግንኙነት ጊዜ ወንዶች ቶሎ እንዳይጨርሱ፣ እንዳይረጩ የሚያደርጉ እጅግ በጣም ጠቃሚ የሆኑ አራት የወሲብ ፖዚሽኖችን እነግራችኋለሁ። እንደሚታወቀው በወሲብ ግንኙነት ጊዜ ወንዶች ረዘም ላለ ደቂቃ ሳይጨርሱ እንዲቆዩ ይፈለጋል። ይህም የሚሆንበት ምክንያት ሴቷን በወሲብ ግንኙነት ሰዓት ለማርካት እንዲሁም በወሲብ ግንኙነቱ ሁለቱም እጅግ በጣም አስደሳች የወሲብ ጊዜን ለማሳለፍ የግድ ረጅም ደቂቃን እንዲወስዱ ይፈለጋል። በተደጋጋሚ በተለይ ደግሞ በአሁን ጊዜ በርካታ ወንዶች ላይ የሚያጋጥመው ችግር ቶሎ የመጨረስ ችግር ነው። ቶሎ ወንዶች እየረጩ ሴቶቹን ወደ እርካታ ያለማድረስ ችግር በአሁን ሰዓት ላይ ይስተዋላል። ታዲያ ይህንን ችግር እንድትቀርፉ የሚረዷችሁ እጅግ በጣም መሰረታዊ የሆኑ አራት የወሲብ ፖዚሽኖች አሉ። እነሱን እነግራችኋለሁ። በእርግጠኝነት አሁን የምነግራችሁን አራት የወሲብ ፖዚሽኖች በፍቅር በትዳር ህይወታችሁ ውስጥ በወሲብ ሰዓት ላይ ብትጠቀሟቸው ሴቷን እጅግ በጣም እርካታ ውስጥ ከታችሁ እናንተም ለምትፈልጉት ደቂቃ በወሲቡ ላይ እንድትቆዩ የሚረዷችሁ መሰረታዊ የሆኑ ፖዚሽኖች ናቸውና ይጠቅሟችኋል። እስከ ፍጻሜው አብራችሁኝ ቆይታችሁ ይህንን ጠቃሚ መረጃ እንድታደምጡ ጋብዛለሁ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት የማይወሩ ነገር ግን በትዳር ህይወት ውስጥ ከፍተኛ ችግርን ስለሚፈጥሩት ስለ ወሲብ ግንኙነት፣ ስለ ትዳርና ስለ ፍቅር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። በአንደኛ ደረጃ ወንዶች ረጅም ደቂቃ ሳትረጩ በወሲብ ግንኙነት ሰዓት እንድትቆዩ የሚረዳችሁ የወሲብ position ሴቷ ከላይ ሆና የሚደረገው የወሲብ position ነው። ሴቷ ከላይ ሆና በሚፈጸም የወሲብ ግንኙነት ሰዓት ላይ እጅግ በጣም ረጅም ደቂቃ በወሲቡ እንድትቆዩ ያደርጋችኋል። ይሄም የሚሆንበት እጅግ በጣም ወሳኝና መሰረታዊ የሆኑ ሀሳቦች አሉ። በመጀመሪያ ደረጃ ሴቷ ከላይ በምትሆንበት ጊዜ ወንዱ በፈለገው መንገድ ስሜቱን እየተቆጣጠረ መጨረስ አይችልም። ሴቷ ናት የምትቆጣጠረው። እሷ በምትፈልገው መንገድ ስትፈልግ እያፈጠነች፣ ስትፈልግ እያቀዘቀዘች የወሲብ ግንኙነቱን እሷ ትመራዋለች። በዚህ በሚሆንበት ጊዜ ወንዱ የራሱን ስሜት ብቻ እያዳመጠ እንዳይረካና ቶሎ እንዳይጨርስ ይረዳዋል። ሌላው መሰረታዊ ሀሳብ በዚህ position ላይ ምንድን ነው? ወደ ላይ በሚሆኑበት ጊዜ ሙሉ ትኩረቱ የወሲብ ግንኙነቱ ላይ እንዳይሆን ያደርጋል። ምክንያቱም እሷ ከላይ ስትሆን ጡቶቿን ያያል፣ የተለያዩ የሰውነት ክፍሎቿን ያያል። በዛ ጊዜ እነዛን ነገሮች እየነካካ ሀሳቡ ሙሉ ለሙሉ ስሜቱ ላይ ብቻ አይሆንም። ወንዱ ከላይ በሚሆንበት ጊዜ ሙሉ ለሙሉ ብልቱ ላይ ብቻ ትኩረት ስለሚያደርግ ቶሎ ወደ እርካታ ይመጣል። እሷ ከላይ በምትሆንበት ጊዜ አንደኛ እሷ የወሲብ ግንኙነቱን ስለምትመራው እሱ በሚፈልገው መንገድ ስሜቱን እያዳመጠ እንዳይጨርስ ያደርገዋል። ሌላው የተለያዩ የሰውነት ክፍሎቿን ሊነካካ ይችላል። እየሳማ ጡቶቿን እየነካካ የተለያየ ነገር ሲያደርግ ሀሳቡ እዛም ላይ ይሆናል፣ ወሲቡም ላይ ይሆናል። በዚህ ጊዜ ሙሉ ትኩረቱ አንድ ነገር ላይ ስለማይሆን ቶሎ እንዳይጨርስ ይረዳል። ሌላኛው እሷ ከላይ በምትሆንበት ጊዜ የወንዱ የብልቱ የታችኛው ክፍል አለ። ብዙ ጊዜ ወንዶች ቶሎ እንዲጨርሱ እንዲረጩ የሚያደርጋቸው የብልታቸው የታችኛው ክፍል በተደጋጋሚ ከሴቷ ብልት ጋር ሲነካካ ነው። ወንዶች እጅግ በጣም sensitive የሚሆኑበት የብልታቸው ክፍል የታችኛው የብልታቸው ክፍል ነው። ታዲያ በዚህ position ግን የታችኛውን የብልታቸው ክፍል በተደጋጋሚ በዚህ position ስለማይነካ ወደ ስሜት ወደ እርካታ የመድረስ እድላቸው እጅግ በጣም ደካማ ስለሚሆን ረዘም ላለ ደቂቃ በወሲብ ግንኙነቱ ላይ የመቆየት እድል አላቸው። ስለዚህ በወሲብ ጊዜ ቶሎ እየጨረሳችሁ የምትቸገሩ ወንዶች ይህንን ሴቷ ከላይ ሆና ያለውን የወሲብ position ብትሞክሩት እጅግ በጣም ይጠቅማችኋል። ሌላኛው ሁለተኛው እጅግ በጣም መሰረታዊ የወሲብ position perpendicular የምንለው ሴቷ ከስር ተኝታ ወንዱ ከላይ ሆኖ 90 ዲግሪ ሆኖ የሚፈጸም የወሲብ position ነው። እንደ ሚሽነሪ ሙሉ ሰውነቱን ሴቷ ላይ አርጎ ሳይሆን ወንዱ ሴቷ ላይ ሳይተኛ በ90 ዲግሪ እጆቹን ወገቧ ጋር አድርጎ የሚፈጸም የወሲብ position ነው። ይህ የወሲብ position እጅግ በጣም ወንዱ ቶሎ እንዳይጨርስ ከሚያደርጉ የወሲብ ፖዚሽኖች ውስጥ የሚመደብ ነው። አንደኛው ነገር የብልቱን የስረኛውን ክፍል ቀደም ብዬ እንዳልኳችሁ እንዳይነካ ያደርጋል። እንደሚታወቀው ሚሽነሪ የምንለው ሴቷ ከስር እሱ ከላይ ሆኖ ሙሉ ሰውነቱን ሴቷ ላይ አርጎ በደንብ ተጠጋግተው የሚፈጸመው የወሲብ position የታችኛውን የብልቱን ክፍል ስለሚነካው ቶሎ ወደ እርካታ እንዲደርስ ያደርጋል። ነገር ግን perpendicular የምንለው እሱ ቀና ብሎ እጆቹን በወገቧ ጋር አርጎ በ90 ዲግሪ የሚፈጸመው የወሲብ position የስረኛውን የብልቱን ክፍል ስለማይነካ ረዘም ላለ ደቂቃ በወሲብ ግንኙነቱ ላይ እንድትቆዩ እጅግ በጣም ይረዳችኋልና ይህ ቶሎ የመጨረስ ችግር ላለባችሁ ወንዶች ሁለተኛው የሚመከረው የወሲብ position አይነት ነው። ሶስተኛው እጅግ በጣም ጠቃሚ የሆነው position ደግሞ spooning የምንለው ወይ ደግሞ ሴቷ በጎን ተኝታ ወንዱ በጀርባ በኩል ሆኖ የሚፈጸም የወሲብ position አይነት ነው። ይህ የወሲብ position እጅግ በጣም በርካታ ጠቀሜታዎች አሉት። በጎን ሆና ሴቷ ወንዱ ከጀርባዋ ሆኖ በቀኝም side ሊሆን ይችላል፣ በግራም side ሊሆን ይችላል። እሷ ተኝታ እሱ ከጀርባዋ ሆኖ ጎን ለጎን ሆነው የሚያደርጉት የወሲብ position ነው። በዋናነት ብልቷን እንደ ልቡ እየነካካ እንዲያረካት ያደርጋል። ብዙ ጊዜ በወሲብ ግንኙነት ሰዓት ላይ ችግር የሚፈጠረው ወንዶች ቶሎ ጨርሰው ሴቶች ሳይረኩ ከቀሩ ነው። ነገር ግን ይህ position የሚረዳው ምንድን ነው? ሁለታችሁም እኩል እንድትረኩ ያደርጋል። አንደኛው ወንዱ ከጀርባ ሆኖ ብልቱን አርጎ ነገር ግን እጁ ነፃ ስለሚሆን በእጁ የተለያዩ የብልቷ ክፍሎችን እንዲሁም ደግሞ ጡቶቿን የተለያዩ ነገሮቿን እየነካካ ይብለጥ ስሜቷ እንዲጨምርና እኩል እንዲጨርሱ ያደርጋል። ሌላኛው የ position ጠቀሜታው ደግሞ ወንዱ ሀሳቡ ሙሉ ለሙሉ የወሲብ ግንኙነቱ ላይ እንዳይሆን ያደርጋል። ምክንያቱም እሷን የተለያዩ የሰውነት ክፍሎቿን በሚነካካበት ጊዜ ሀሳቡ እሱ ብቻ ወሲቡን ማድረግ ሳይሆን እሷንም ማርካት እንዳለበት ስለሚያውቅ እሷን ለማርካት የሚያደርገው ጥረት አለ። እሷን ለማስደሰት የሚያደርገው ጥረት አለ። ስለዚህ ሀሳቡ እሷንም ለማስደሰት እሱም ለመደሰት ስለሚሆን ሙሉ ትኩረቱ አንድ ነገር ላይ ስለማይሆን ግንኙነቱ ላይ ረዘም ያለ ደቂቃ ለመውሰድ እጅግ በጣም ይረዳችኋል። ስለዚህ ቶሎ የመጨረስ ችግር ያለባችሁ ይህንን position ብትጠቀሙ አንደኛ ሴቷ ቶሎ እንድትረካ ያደርጋታል። የተለያዩ የብልቷን የሰውነቷን ክፍሎች እየነካካችሁ ስሜቷ ከፍ እንዲልና እናንተ ሳትጨርሱ እሷን ለማስጨረስ ይረዳችኋል። ሁለተኛው ወንዱ ሀሳቡ የተለያየ ቦታ ስለሚሆን እሷንም ለማርካት ስለሚጥር እሱም እየተደሰተ ስለሆነ አንድ ነገር ላይ ትኩረት ስለማያደርግ ቶሎ እንዳይረጭ ይረዳልና ሞክሩት። አራተኛውና ወሳኙ ደግሞ cat የምንለው ነው። ይህ የወሲብ position ሴቷ በጀርባ ተኝታ እግሮቿን ዘርግታ የሚፈጸም የወሲብ ግንኙነት ነው። ይህ እጅግ በጣም ቶሎ የመጨረስ ችግር ላለባችሁ ወንዶች ረጅም ደቂቃ በወሲብ ግንኙነቱ ላይ እንድትቆዩ የሚረዳችሁ የወሲብ position ነው። ይህ በዋናነት ጠቀሜታው ምንድን ነው? የስረኛው የብልቷን ክፍል አይነካውም። ይሄ ደግሞ ምንድን ነው የሚረዳው? ቶሎ ላለመጨረስ እጅግ በጣም ጠቃሚ ነገር ነው። የሴቷ የታችኛው በዚህኛው position ሲሆን የሴቷን የታችኛው የብልቷን ክፍል አይነካውም። የላይኛውን እጅግ በጣም sensitive የሆነውን የብልቷን ክፍል ይነካል የወንዱ ብልት። ስለዚህ የወንዱ ብልት በተደጋጋሚ የሴቷን የላይኛውን ክፍል ብቻ የሚነካው ከሆነ ሴቷ ቶሎ እንድትረካ ያደርጋታል። በተቃራኒው ደግሞ የወንዱንም የስረኛውን እጅግ በጣም sensitive የሆነውን የብልቱን ክፍል እንዳይነካ ያደርጋል። ስለዚህ ወንዱ ቶሎ እንዳይጨርስ ያደርገዋል። ወንዶች ቀደም ብዬ እንዳልኳችሁ የብልታቸው የስረኛው ክፍል ነው ቶሎ እንዲጨርሱ የሚያደርጋቸው፣ በጣም sensitive ስለሆነና በርካታ የወሲብ ነርቮች ያለበት ቦታ ስለሆነ እሱ ቶሎ ሲነካ ቶሎ ወንዶች ወደ እርካታ ይሄዳሉ። ነገር ግን ይህ ክፍል ቶሎ ካልተነካና የሴቷን ብቻ የሚነኩት ከሆነ እነሱ ሳይረኩ ሴቷን ለማርካት በጣም የሚረዳ የወሲብ position ነው። በአጠቃላይ ቶሎ የመጨረስ ችግር ያለባችሁ፣ በወሲብ ሰዓት ላይ ሴቷን ሳታረኩ ሳታስደስቱ እናንተ ብቻ ቶሎ እየጨረሳችሁ የምትቸገሩ ወንዶች ካላችሁ እነዚህን አራት የወሲብ ፖዚሽኖች ብትጠቀሙ በእርግጠኝነት ሴቷን አስደስታችሁ እናንተም የፈለጋችሁት ያህል ደቂቃ በወሲብ ግንኙነቱ ላይ ለመቆየት ይረዳችኋል። በዋናነት የብልታችሁን የስረኛው ክፍል የማይነኩ የወሲብ ፖዚሽኖች ናቸው እነዚህ አራቱ። ስለዚህ እነዚህን ወሳኝ የሆኑ አራት ፖዚሽኖች በመጠቀም ብቻ እጅግ በጣም አስደሳች የሆነ የወሲብ ጊዜን ማሳለፍ ትችላላችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ like፣ share እያደረጋችሁ እንድታጋሯቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። በየዕለቱ እጅግ ጠቃሚና አስተማሪ መረጃዎችን ታገኙበታላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም በፌስቡክ page ላይ follow እያደረጋችሁ በ inbox የትኛውንም አይነት ጥያቄ ልትጠይቁኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃሁ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።